ምንም ያህል ድሃ ብንሆንም ድህነታችንን ለማስወገድ ማንኛውንም መስዋዕትነት ለመክፈል ዝግጁ ነን። ስለዚህ ፕሮጀክቱ መሰራት አለበት እንደሚል ላፍታም ያህል አልጠራጠርም።
መላው የኢትዮጵያ ሕዝብ ገደሉን ተሻግረናል። ገድል በህዳሴ አትመናል። እኛ የትናንትናውን ታሪክ በመናገር፣ ስለ አባይ በመናገር፣ ስለ ህዳሴ በመናገር
I was working with at the time PM Meles Zenawi, visiting the Beles project which was under construction. We were near the Little Abay and he told me, "I have a dream for this country."
ከጠቅላይ ሚኒስትር መለስ ዜናዊ ጋር እየሰራሁ ነበር። እንዲህ አለኝ፣ ለዚህ ሀገር ህልም አለኝ፣ የተትረፈረፈ የኃይል ሉዓላዊነት። አባይ ላይ ፕሮጀክት ልትነድፍልኝ ትችላለህ? ታላቅ ፕሮጀክት ቢያንስ 6000 ሜጋዋት የሚያመነጭ እፈልጋለሁ አለኝ። በፍጥነት ስራው አለኝ። ከአንድ ዓመት በኋላ ግን ህይወቱ አለፈም። የታላቁ የኢትዮጵያ ህዳሴ ግድብን የገነባው የዊቢውልድ ኩባንያ ስራ አስኪያጅ ፔትሮ ሳሊኒ ስለ ቀድሞው የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ በትላንቱ የምረቃ ስነ ስርዓት ላይ የተናገሩት ነው። የህዳሴው ግድብ የትላንት ምረቃ ስነ ስርዓት በርካታ አዳዲስ ጉዳዮች የተሰሙበት፣ የሌሎች ሀገራት መሪዎችም ንግግር ያደረጉበት ሆኖ አልፏል። የግድቡ ምረቃ በኢትዮጵያውያን ዘንድ የጋራ ተግባቦትን የፈጠረና የብሔራዊ ስሜትን ያጋራ ቢሆንም፣ በኢትዮጵያ ባለው የፖለቲካ ተቃርኖ ምክንያት የጠቅላይ ሚኒስትር አብይ መንግስትን የሚቃወሙ የተለያዩ አካላት የሰነዘሯቸው የትችትና የዘለፋ መልእክቶች የኢትዮጵያንን የሀገራዊ መግባባት ጉዳይ አሁንም ብዙ እንደሚቀረው ያረጋገጠ አድርጓል። ከኢትዮጵያ ጋር ጦር ለመማዘዝ ከጫፍ ደርሰው የነበሩት የሶማሊያው ፕሬዝዳንት እንኳን ስለ ኢትዮጵያ ወቅታዊ ሁኔታ መልካም ምኞት ባስተላለፉበት ዕለት በርካታ ኢትዮጵያውያን የዲያስፖራ ፖለቲካ ተሳታፊዎች ከተገቢ ትችቶችም የዘለለ ዘለፋና ስድብን በጠቅላይ ሚኒስትሩና በመንግስታቸው ላይ በማዝነብ በሀገራዊ የደስታ ዕለት ላይ ሲዘባበቱ ተመልክተናል። በሌተናል ጀኔራል ታደሰ ወረደ የተወከለው የትግራይ ክልል በምረቃው ላይ ቢሳተፍም፣ በራሳቸው በታደሰ ወረደ ቢሮ ስር በሚገኘው የክልሉ ኮሚኒኬሽን ቢሮ በወጣ መግለጫ ላይ ግን የግድቡ ባለታሪክ መለስ ዜናዊ ብቻ በመሆናቸው አሁን ስልጣን ላይ ያለው መንግስት አያገባውም የሚል የተቃርኖ ሀሳብ ተሰንዝሯል። ይህ መግለጫ የነደብረ ጽዮን ገብረ ሚካኤል ፍላጎትን ያንጸባረቀ ብቻ ሳይሆን የብልጽግና መንግስት በመቃወምና ባለመቀበል ስም የሚካሄዱ ዘመቻዎች ምን ያህል ምረን የለቀቁና ለሀገራዊ ተግባቦትም ትልቅ እንቅፋት መሆናቸውን የጠቆመ እንደሆነ ታዝበናል። ከግድቡ ጥንስስ እስከ ምረቃ ድረስ ከሀገር መሪዎች እስከ መሐንዲሶችና የፕሮጀክቱ አስተባባሪዎች፣ ከሚዲያ ባለሙያዎች እስከ ባለሀብቶች በጥቅሉ መላው ኢትዮጵያን ባደረጉት ተሳትፎ ልክ ሊመሰገኑ እንደሚገባና ዋጋቸውን መገለጥ እንዳለበት ሊያስማማ እንደሚችል ሁሉ የድል ሽሚያና የፖለቲካ ፍላጎት ላይ የተመሰረተ የአድናቆት መቀማማት ግን ምን ያህል አሳፋሪ እንደሆነ የታዘብንበት ዕለት ትላንት አሳልፈናል። ውድ የኢትዮ ስካይ ሚዲያ አድማጭ ተመልካቾች፣ ከለማ መገርሳ እስከ ዶክተር ቴድሮስ አድሃኖም፣ ከነደብረ ጽዮን እስከ ነጌታቸው ረዳ፣ ከግብፅ ውጭ ጉዳይ ሚኒስተር እስከ ሶማሊያው ፕሬዝዳንት የግድቡ ምረቃ አስመልክቶ የተሰጡ አስተያየቶች የዛሬውን መርሃ ግብር እንድናዘጋጅ መነሻ ሆነዋል። ከግድቡ ምረቃ አስቀድመን ጦርነት መክፈት አለብን በሚል ዝግጅት እያደረጉ ነው በሚል በጠቅላይ ሚኒስትር አብይ አህመድ አንደበት ሳይቀር ተኮንኖ የነበሩ ተፋላሚ ኃይሎች ተረስተው የሚቀሩ አይደሉምና የህዳሴው ግድብ ምረቃ ፋይል መዘጋቱ ስለ ቀይ ባህርና ተያያዥ የቀጠናው ጉዳዮች እንድንፈትሽ፣ በህወሓት ኃይሎች በኩል የቀጠለው የራያ አካባቢም በጉልበት የመቆጣጠር እርምጃም ከትላንት በስቲያ በራያ አላማጣ የተኩስ ልውውጥ እንዲካሄድ ማድረጉ ወቅታዊ ሁኔታውን እንድንቃኝ ይገፋፈናል። ሚዲያችንን subscribe በማድረግና የደወል ምልክቷን በመጫን አብራችሁ እንድትቆዩ የኢትዮ ስካይ ሚዲያ በአክብሮት ይጋብዛችኋል። ዝግጅታችን ይቀጥላል። መልካም ቆይታም።
በወንዞቻችን ለመጠቀምና ድህነትን ለማስወገድ የምናደርገው ጥረት ሁሉ ራሳችንን ጎረቤቶቻችንም ጭምር ለመጥቀም እንጂ ማንንም ለመጉዳት አለመሆኑን ነው።
ኢትዮጵያ ተረጂነቷ አብቅቶ ረጂ ትሆናለች። በዚህ የኢትዮጵያ የማንሰራራት የመጀመሪያው ቀን ከኛ ጋር የተገኙ ወዳጆቻችን፣ በእናንተ ዘመን ብቻ ሳይሆን በልጆቻችን ዘመን ሁሉ የኢትዮጵያ ወዳጅነት ብቻ ሳይሆን ኢትዮጵያ ከሀብቷ፣ ከብልጽግናዋ፣ ከተስፋዋ፣ ከእውቀቷ፣ ከልምዷ
15 ዓመታትን ወደ ኋላ ስንመለስ በቅድመ ዝግጅት ሰሞን Project X፣ በዓመቱም በመሠረተ ድንጋይ መቀመጥ ወቅት የሚሊኒየም ግድብ፣ ከዚያም በኋላ የታላቁ የኢትዮጵያ ህዳሴ ግድብ፣ ከስያሜ መቀየሮች እስከ የኃይል መጠን መጨመርና መቀነስ፣ ከተርባይኖች ቁጥር መቀነስ እስከ ዲፕሎማሲያዊ ፈተና 14 ዓመት ከ5 ወራትን የተሻገረው የግድቡ ጉዞ ትላንት ሲቋጭ ያስጀመሩትና ያስጨረሱት መሪዎች ጉዳይ ግን የንትርክ አጀንዳ መሆኑን ታዝበናል። የቀድሞ ጠቅላይ ሚኒስትር መለስ ዜናዊና የአሁኑ ጠቅላይ ሚኒስትር አብይ አህመድን እንደየሚናቸው በአግባቡ ማመስገንና እውቅና መስጠቱ እንዳለ ሆኖ በወቅታዊ የፖለቲካ ድጋፍና ተቃውሞ አሰላለፍ ከተገቢ ትችት ያለፈ ዘለፋና ማጣጣልን ያስተጋቡ ግን ቁጥራቸው ቀላል አይደለም። በግድቡ ምረቃ ላይ ስለታደሙ የሀገር ውስጥም ሆነ የውጭ እንግዶች ዙሪያ በርካታ አስተያየቶች የተሰጡ ሲሆን መጀመሪያ የታሰበው በጎረቤት ሀገራት መሪዎች ሳይሆን በዓለም ሀያላን ሀገራት መሪዎች ማስመረቅ እንደነበር መረጃው አለኝ የሚሉት እንደነ ጀዋር መሐመድ ያሉ የዲያስፖራ ፖለቲከኞችም የቻይናው ሺጂንፒንግ፣ የሩሲያው ፑቲንና የፈረንሳዩ ኢማኑኤል ማክሮን ተጋብዘው ቀርተው ነው የሚል ሀሳብ ጽፈዋል። ይህንን ከገለልተኛ አካላት ማጣራት ባይቻልም የጠቅላይ ሚኒስትር አብይ መንግስት ዲፕሎማሲያዊ ኪሳራ ደርሶበታል ከሚል ትችት የሚነሳው የነጀዋር ሀተታ ፍላጎት ምን እንደሆነ ብዙ የተደበቀ ባለመሆኑ እዚህ ላይ እናልፈዋለን። ዋናው መከራከሪያ ግን መለስና አብይ የሚሉ ስሞች ላይ የተቸነከረና አልፎ አልፎም ሚናቸው ተዘንግቷል የተባሉትን ሟቹን ኢንጂነር ስመኘው በቀለን የተመለከተው ጉዳይ ነው። በአሁኑ ወቅት ከኢትዮጵያ መንግስት ጋር ከፍተኛ ተቃርኖ ውስጥ የገባው የህወሀት ኃይል እንደ ፓርቲ መግለጫ ባያወጣም እየዘወረው በሚገኘው የክልሉ ኮሚኒኬሽን ቢሮ በኩል ባወጣው መግለጫ ግድቡ የመለስ አሻራ ስለሆነ አሁን ያለው መንግስት አይመለከተውም የሚል ሀተታ ጽፏል። ምንም እንኳን የዚህ ቢሮ የበላይ ኃላፊ የክልሉ ጊዜያዊ አስተዳደር ሌተናል ጀነራል ታደሰ ወረደ በግድቡ ዋዜማና ምረቃ ላይ ተገኝተው ደስታቸውን የተጋሩ ቢሆንም መለስ ዜናዊን በማድነቅ ብቻ ተጀምሮ የሚያልቀው መግለጫ ግን አሁን ያለውን መንግስት ሚና በሚያኮስስ መልኩ በርካታ ቃላትን ይደረድራል። በትግርኛ ቋንቋ የተላለፈው መግለጫው ግድቡ ሲጀመር ያለቀ ነው ሲልም ያትታል። ከጅምሩ ያለቀው ታላቁ የህዳሴ ግድብ የመለስ አሻራ ገና ሳይጀመር ብዙ የተለፋበት፣ ብዙ የተጠበበበት፣ ዓለም አቀፋዊ፣ አህጉራዊ፣ ቀጠና የፖለቲካዊ ወቅታዊ ጉዳዮችን አገናዝቦ እንዲጀመር የታለመለት ነው ሲልም መግለጫው ይቀጥላል። ገና ሲጀመር ለህዝብ ባለቤትነት ተሰጥቶ ከአድማስ እስከ አድማስ፣ ከጫፍ እስከ ጫፍ በአራቱም አቅጣጫ ያሰለፈ፣ የዓለም አቀፋዊ፣ አህጉራዊና ቀጠናዊ ተጽዕኖን ተቋቁሞ በቀላሉ እንዳይቆም ከእያንዳንዱ ዜጋ ኪስና መቀነት እንዲሰራ፣ ፈተናዎችን ተቋቁሞ ለፍሬ እንዲበቃ ልክ ሲጀመር እንዲያልቅ አድርጎ ያስቀመጠው ባለራዕዩ መለስ ዜናዊ ነው ሲልም መግለጫው ያክላል። የትግራይ ክልል ኮሚኒኬሽን ቢሮ መግለጫውን ሲቀጥል የቀድሞ ጠቅላይ ሚኒስትር መለስ ዜናዊና ኢንጂነር ስመኘው በቀለ በዋናነት ህዝቡ ወደ አንድ የፖለቲካ ኢኮኖሚ እንዲመጣ ያስጀመሩትና ለፍሬ የበቃ ታላቅ ግድብ ነው እያለ ባቀረበው ሀተታ ላይ አሁን ግን ትርክቱ ተዛብቷል ሲል አስፍሯል። ጠቅላይ ሚኒስትር አብይ ከቀናት በፊት በግድቡ አጠገብ ከአማካሪያቸው ዲያቆን ዳንኤል ክብረት ጋር ባደረጉት የሚዲያ ገለጻ የቀድሞውን ጠቅላይ ሚኒስትር መለስ ዜናዊን ካመሰገኑ በኋላ አበርክቷቸውን የመሻማት ፍላጎት እንደሌላቸው ገልጸው ነበር። ይሁን እንጂ የትግራይ ክልል ኮሚኒኬሽን ቢሮ መግለጫ የመለስን ድርሻ ቀምተዋል የሚል ወቀሳ ባቀረበበት ጽሑፉ አሁን ወደ መጠቃለሉ ከደረሰ በኋላ ትርክት እንዲያዛባ የግድቡ ባለቤቶችና የተጠበቡበትን የደከሙለትን ወደ ጎን ሲተው ማየት የተለመደና የአንበሳውን ድርሻ ለራሱ በመቀማት ሊወስድ የተንሰፈሰፈ በራሱ ቃል አቀባይ የተባበሩት መንግስታት የጸጥታው ምክር ቤትን ደጋግሞ ይህን አጀንዳ አድርጎ ሲሰበሰብበት እንደነበር አስመስሎ የሌለ ትርክት ሲፈጥር ከርሟል ይላል። ክስና ዘለፋውን ያሰማው የህወሓት ኃይል መግለጫ መልሶ ደግሞ ይህ ማለት ግን የህዳሴ ግድብ ሲሰራ ፈተናዎችና እንቅፋቶች አላለፈም ማለት አይደለም በማለት ራሱ ላይ ማስተባበያ አቅርቧል። ታሪክ ደግሞ ለባለቤቶቹ ሲሆን ነው የሚያምረውና ባለራዕዮቹ የቀድሞ ጠቅላይ ሚኒስትር መለስ ዜናዊና ኢንጂነር ስመኘው በቀለ ህያዋን ሆነው ታሪክ ሲያስታውሳቸው ይኖራል። ከጅምሩ ያለቀው ታላቁ የህዳሴ ግድብ የመለስ አሻራ ነው ሲልም የትግራይ ኮሚኒኬሽን ጉዳዮች ቢሮ የትላንቱን መግለጫ ይቋጫል። በአንድ ወቅት የህዳሴው ግድብ ፕሮጀክት የቦርድ ሰብሳቢና የቴክኒክ ኮሚቴ ኃላፊ የነበሩት ደብረ ጽዮን ገብረ ሚካኤል ትላንት ጉባ ላይ ተገኝተው ግድቡን ማስመረቅ ባይችሉም በአሁኑ ወቅት የተኳረፉትን የኢትዮጵያ መንግስት ሚና ለማኮሰስ ሲሉ ግድቡ ሲጀመር ነው ያለቀው የሚል ድምዳሜ መስጠትን መርጠዋል። በጥቅሉ ይህ መግለጫ የህወሓትና የፌዴራል መንግስቱን የሻከረ ግንኙነት አንድ ማሳያ ተደርጎ የሚወሰድ ነው። እነ ደብረ ጽዮን ገብረ ሚካኤል እንዲህ ቢሉም የቀድሞው የህወሓት ቁልፍ ሰውና የወቅቱ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም የእንኳን ደስ አላችሁ መልእክትን ሲያስተላልፉ መለስንም አብይንም አመስግነዋል። የዚህ አስደናቂ ክስተት አካል በመሆኔ ኩራት ይሰማኛል። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ፕሮጀክቱን ለመጀመር ባሳዩት ራዕይና ድፍረት እናስታውሳቸዋለን። ጠቅላይ ሚኒስትር አብይ አህመድንም ፕሮጀክቱን ስላጠናቀቁ እናመሰግናቸዋለን ሲሉ ዶክተር ቴድሮስ አድሃኖም ጽፈዋል። በሰሜኑ ጦርነት ወቅት ለድርጅታቸው ህወሓት አብረው ከኢትዮጵያ መንግስት ጋር ከፍተኛ ሰጣ ገባ ውስጥ ገብተው የነበሩት ዶክተር ቴድሮስ አድሃኖም ለህወሓት ዲፕሎማሲያዊ ትርፍ ያልፈነቀሉት ድንጋይ አልነበረም ቢባል ነገሩን ይገልጸዋል። ዛሬ ላይ ያ መደበኛ ጦርነት ባይኖርም ፖለቲካዊ ውጥረቱ በመቀጠሉ ከዛሬ ነገ ጦርነት ይከፈታል የሚል ስጋት በብዙዎች ዘንድ መኖሩ የተደበቀ አይደለም። በተለይም ህወሓት በራያና አካባቢው እየወሰደ ያለው መዋቅርን ዳግም የማደራጀት እርምጃ ሰሞንኛ ውጥረት ሆኖ ቀጥሏል። በራያ አላማጣ ከትናንት በስቲያ ጳጉሜ 3 2017 ምሽት 3 ሰዓት ጀምሮ እስከ ምሽቱ 5 ሰዓት ድረስ ራሱን የትግራይ ሰላም ኃይል ወይም ሐራ መሬት ብሎ በሚጠራውና በህወሓት Army 24 ሰራዊት መካከል በዲሽቃ የታገዘ ከባድ የተኩስ ልውውጥ እንደነበር ተሰምቷል። በዚህ ተኩስ ምክንያት በከተማዋ በሚገኘው መሐመድ ልሁንልህ ህንፃ ላይ በዲሽቃ ተኩስ ምክንያት ህንፃው ውስጥ ተከማችቶ በነበረ ነዳጅ ምክንያት እሳት ተከስቶ ሁለት ወጣቶች በእሳት ተቃጥለው ህይወታቸው ያለፈ ሲሆን ሌሎች ሁለት ወጣቶች ደግሞ በተባራሪ ጥይት መሞታቸውና በአጠቃላይም ትላንት የአራት ወጣቶች ስርዓተ ቀብር መፈጸሙን ከስፍራው የወጡ መረጃዎች ያመለክታሉ። የህወሓት ታጣቂዎች በከተማዋ የተለያዩ አካባቢዎች ላይ ብሬን እያጠመዱ አይተናል፣ የከተማዋ የጸጥታ ሁኔታ አስቸጋሪ ሆኗል የሚሉት ነዋሪዎች ደግሞ በከተማዋ የሚገኙ የመንግስት የጸጥታ ኃይሎች ግጭቱ እንዳይባባስ አስተዋጽኦ እያደረጉ ቢሆንም ስጋቱ መቀጠሉን ጠቁመዋል። በህዳሴው ግድብ ሰሞንኛ አጀንዳ የተሸፈነው ነገር ግን ተፋፍሞ የቀጠለው የትግራይ ክልል ፖለቲካ አጀንዳ ግን አሁንም ትኩረት ሳቢ መሆኑን መረዳት እንችላለን። የህዳሴ ግድቡን ምረቃ አስመልክቶ የተለያዩ ወገኖች መልእክት ማስተላለፋቸው እንዳለ ሆኖ የብዙዎችን ቀልብ የሳበው ከሚዲያ ጠፍተው የከረሙት የጠቅላይ ሚኒስትር አብይ አህመድ የቅርብ ጓደኛ፣ የቀድሞው የኦሮሚያ ክልል ኮሚኒኬሽን ቢሮ፣ የቀድሞው የኦሮሚያ ክልል መንግስት ፕሬዝዳንትና የሀገር መከላከያ ሚኒስትር የነበሩት አቶ ለማ መገርሳ በህዳሴ ግድብ መጠናቀቅ የተሰማቸውን ደስታ መግለጻቸው ነው። አቶ ለማ መገርሳ በጀዋር መሐመድ በተመሰረተው የኦኤምኤን ሚዲያ ላይ በላኩት መግለጫ ተብሎ በቀረበው መልእክት በመላው ኢትዮጵያውያን ተሳትፎና ጥረት የተገነባው ታላቁ የኢትዮጵያ ህዳሴ ግድብ በመጠናቀቁ እንኳን ደስ አላችሁ፣ እንኳን ደስ አለን ብለዋል። እያንዳንዱ ኢትዮጵያዊ ከትንሽ እስከ ትልቅ፣ ከድሃ እስከ ሀብታም ይህንን ግድብ ለመገንባት የአቅሙን ያክል ሀብት በማዋጣቱ አሻራውን ያሳረፈበት ታሪካዊ ግድብ ነው ያሉት አቶ ለማ መገርሳ የአንድነታችን ተምሳሌት ነው። ከዚህ ግድብ በቀጥታ ከምናገኘው ጥቅም በላይም ታሪካዊ የሚያሰኘው መላው ኢትዮጵያን ሁሉ አንድ የሆነበትና በአንድነት በጋራ የማይደፈረው ደፍሮን መስራቱ ነው ብለዋል። ይህንን ታሪካዊ የህዳሴ ግድብ አስጀምረው በማጠናቀቅ ሂደት ውስጥ አስተዋጽኦ የነበራቸው የሀገራችን መሪዎችና ባለሙያዎች ሁሉ እንደየድርሻቸውና አስተዋጽኦአቸው መጠን ምስጋና ይገባቸዋል ብለዋል ለማ መገርሳም። ከዚሁ የህዳሴ ግድብ ምርቃት ጎን ለጎን በየቀኑ ስለሚጠፋው የዜጎቻችን ህይወት፣ ስለሚፈሰው ደምና ስለምታነባው ኢትዮጵያዊ እናት፣ በጥቅሉ ስለ ሀገራችን ሰላምና ደህንነት ቆም ብለን እናስብበትና በጋራ መቋጫ ልናበጅለት ግድ ይላል ሲሉም አቶ ለማ መገርሳ መግለጻቸውን ነው ዘገባዎች የጠቆሙት። የቀድሞው የኢትዮጵያ ከፍተኛ ባለስልጣንና የሀገር መሪው የቅርብ ሰው የነበሩት ለማ መገርሳ የህዳሴ ግድብን አስጀምረው በማጠናቀቅ ሂደት ውስጥ አስተዋጽኦ የነበራቸው የሀገራችን መሪዎችና ባለሙያዎች ሁሉ እንደየድርሻቸውና አስተዋጽኦአቸው መጠን ምስጋና እንደሚገባቸው መጥቀሳቸውን ስንመለከት መነጋገሪያ የሆኑት የቀድሞ የግድቡ ስራ አስኪያጅ እና በሕይወት የሌሉት ኢንጂነር ስመኘው በቀለን እናስታውሳቸዋለን። ኢንጂነር ስመኘው የሚገባቸውን ያህል ሰሞኑን አልተወሱም፣ እውቅናም አልተሰጣቸውም የሚሉ አካላት ቅሬታቸውን ማሰማታቸውን ተመልክተናል። በትናንቱ የግድቡ ምረቃ ስነ ስርዓት ላይ በሚገባቸው ልክ ስማቸው አልተጠራም በሚል መነጋገሪያ የነበሩት ኢንጂነር ስመኘውን አስመልክቶ ቢቢሲ ባጋራው ጽሑፍ የታላቁ ህዳሴ ግድብ ሲነሳ በረሃብ ባጠየመው ፊታቸው ላይ ጺማቸው የጎፈረን አንድ ጎልማሳ አይዘነጉም ይላል። የእኚህ ሰው ስም እንዲሁ አይጠራም። ብዙ ቅጽሎች ይቀድሙታል። የጉባው መናኝ፣ ህልመኛው፣ ታታሪው፣ ትሁቱ፣ ባህታዊው፣ ሌላም ሌላም። ጉባና የህዳሴው ግድብ ፕሮጀክት መኖሪያቸውም መለያቸውም የሆነም እርሳቸውም ለግድቡ ፊት የነበሩ ሰው ናቸው። ስመኘው በቀለም ስማቸው ከግድቡ ጋር ከተጣበቀ ባለታሪኮች መካከል አንዱ ናቸው። ኢንጂነር ስመኘው በቀለም ኢንጂነሩ የመሰረት ድንጋይ ከተጣለበት መጋቢት 24 2003 ጀምሮ የግድቡን ፕሮጀክት ለ7 ዓመታት መርተዋል ሲል ዘገባው ያስታውሰናል። በእነዚህ ዓመታት ከጉባ በረሃ ጠፍተው አያውቁም የሚባሉት ኢንጂነር ስመኘው ባልደረቦቻቸው፣ የሚያውቋቸው የቤተሰብ አባሎቻቸው ስለ እርሳቸው ሲጠየቁም ሳይጠቅሱ የማያልፉት ሙሉ ጊዜያቸውን ለግድቡ መስጠታቸው እንደሆነም ዘገባው ያክላል። ይህ ግብራቸው ከሊቅ እስከ ደቂቅ የተመሰከረለት ነው። ራሳቸውን አጥፍተዋል በሚል በመንግስት የተነገረው የኢንጂነር ስመኘው ህልፈት ጉዳይ አሁንም መነጋገሪያ ሆኖ ሲቀጥል በተገቢነት የተነሱ ጥያቄዎች እንዳሉ ሆነው የፖለቲካ መነገጃም መሆናቸውን ታዝበናል። እርሳቸውም በሕይወት የሉምና ከፖለቲካ ፍጆታነት በዘለለ ያላቸውን ሀቅ እንዲነግሩን አልታደልንም። የህዳሴው ግድብ ምረቃ ጉዳይ በሀገር ውስጥ የፖለቲካ ተፋላሚዎች የንትርክ አጀንዳ ሆኖ ቢያልፍም ከዚህ በኋላ የሚኖረው የዲፕሎማሲያዊ ትርፍና ተያያዥ ጉዳዮች ግን በብዙዎች ዘንድ መወያያ ሆኖ ቀጥለዋል። ከኢትዮጵያ ጋር በገቡበት ውጥረት የግብፅ መጠቀሚያ የነበሩት ነገር ግን አሁን ባለው ዲፕሎማሲያዊ ቅርርብ በግድቡ ምረቃ ላይ የተገኙትና ያልተጠበቁት የሶማሊያው ፕሬዝዳንት ሐሰን ሼህ ማህሙድ ስለ ቀጠናው እድገት ስናስብ ፉክክር ሳይሆን ትብብር ነው ማሰብ ያለብን ሲሉ ተደምጠዋል።
When we speak of development in this region, we must speak not in terms of competition, but in terms of cooperation. As Prime Minister Abiy Ahmed has indicated and promised in his inaugural speech today,
ስለ ቀጠናው እድገት ስናስብ ፉክክር ሳይሆን ትብብር ነው ማሰብ ያለብን። ጠቅላይ ሚኒስትር አብይ በመክፈቻ ንግግሩ ላይ እንዳለውና ቃል እንደገባው ሁላችንም ለሰላማዊ የጋራ ተጠቃሚነትና ብልጽግና መተባበር አለብን። የሶማሊያው ፕሬዝዳንት በግድቡ ምረቃ ላይ መገኘታቸው ለግብፁ አልሲሲም ሆነ ለኤርትራው ኢሳያስ አፈወርቂ የሚያበሳጭ እንደሆነ መገንዘባችን አይቀርም። ምክንያቱም ቀጠናውን በተመለከተ አንድ አይነት አቋም እንይዛለን ተባብለው የነበሩት ግብፅ፣ ኤርትራና ሶማሊያ ቃላቸው ፈረሰባቸው የሚያስብልና ይህንም የሚጠቁም በመሆኑ ነው። የግድቡ ምረቃ ያበሳጫት ግብፅ ግን እንደለመደችው ተቃውሟን አሰምታለች። ግብፅ ሕልውናዋን ለማስጠበቅ ሁሉንም አይነት እርምጃዎች የመውሰድ መብቷ የተጠበቀ ነው ይላል ለጸጥታው ምክር ቤት የተጻፈው ደብዳቤ። የግብፅ ውጭ ጉዳይ ሚኒስትር ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት በጻፈው ደብዳቤም ኢትዮጵያ ግድቡን በማስመረቋ ዓለም አቀፍ ሕግን ጥሳለች በማለት የገለጸ ሲሆን ግብፅ ለግድቡ እውቅና እንደማትሰጥም አስረድቷል። ደብዳቤው ሲቀጥልም የአባይ ወንዝ የጋራ ንብረት ተደርጎ የሚቆጠር ነው ያለ ሲሆን ኢትዮጵያ ግድቡን የሰራችው ለልማት ሳይሆን ለፖለቲካዊ አጀንዳ እንደሆነም ይጠቅሳል። ውድ የኢትዮ ስካይ ሚዲያ አድማጭ ተመልካቾች፣ የዛሬው መርሃ ግብር ይህን ይመስል ነበር። አብራችሁ ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።